ውድ የክፍሌ ቴክኖ ቲዩብ ተከታታዮች በሙሉ እንደምን ሰነበታችሁ ጓደኞቼ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ይዤላችሁ የቀረብኩት ያው እንደተለመደው C# ላይ ነው። ዛሬ ደግሞ የምናየው how to convert C# program to VB program ነው። እንደዚሁም VB ፕሮግራምን ወደ C# እንዴት አድርገን convert እናደርጋለን የሚል ነው። VB ማለት ያው Visual Basic ነው። C# ደግሞ ያው ስናየው የከረመው C# ፕሮግራም ነው ማለት ነው። ስለዚህ እነዚህ ሁለቱን C# ን ወደ VB እንደዚሁም VB ን ወደ C# በምን አይነት መልኩ convert እናደርጋለን ነው የምናየው ጓደኞቼ። ወደ ትምህርቱ ከመግባታችን በፊት ግን subscribe ማድረጋችሁን አትርሱ። ሶፍትዌሮች ናቸው ያው convert የሚያደርጉልን፣ ሁለቱንም ሶፍትዌሮች ናቸው convert የሚያደርጉልን። ስለዚህ ሶፍትዌሩ ከእኔ link ላይ፣ ከቪዲዮ ስር ካለው link ላይ መውሰድ ትችላላችሁ። እዛ አስቀምጥላችኋለሁ ጓደኞቼ። አሁን ቀጥታ ወደ ትምህርቱ እንገባለን ማለት ነው። ሶፍትዌሮቹ እነዚህ ናቸው። Instant C# setup፣ Instant VB setup ነው የሚሉት። ሁለቱንም ኮምፒውተራችን ላይ down ነው install ማድረግ አለብን። Okay፣ አሁን ይሄኛውን install እናደርገዋለን። ምንም ሌላ አካሄድ የለውም። I accept agreement፣ next, next and እዚህ ጋር እንትኑ ነው፣ folder ነው የሚያሳየው C ውስጥ፣ next, install። Okay፣ መጠበቅ አለብን ያው እስከሚጨርስ ይሄኛው። አሁን ጨርሷል። ነገር ግን ይሄኛውንም መጫን አለብን። ይሄኛውንም እንጫነው። I accept agreement፣ next, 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 install, finish። So ይሄኛውም ጨርሷል። እያንዳንዱን እንድናየው ልዝጋው። Shortcut ኦቹ ምን ይመስላሉ የሚለው እዚህ ጋር አሉ። እነዚህ የምታያቸው እነዚህ ይኸው C# ነው። ይሄ Instant C#፣ C# ን ስትከፍቱ ምን ይመጣል? እስኪ አብረን እንየው። ይሄኛው process ያልቃል ጓደኞች። ይሄ ሶፍትዌር convert የሚያደርግላችሁ 2000 መስመሮችን ነው፣ 2000 line ኦችን ነው convert የሚያደርግላችሁ። ከ2000 line ከሄደ ግን premium ተጠቀሙ ነው የሚላችሁ። የግድ premium ማግኘት አለባችሁ ማለት ነው። ይሄኛው ግን 2000 ነው convert የሚያደርግልን። ከ2000 በላይ ከሄደ ግን ያው እንዳልኳችሁ premium ተጠቀሙ ስለሚል እሱን መጠቀም አለባችሁ ማለት ነው። ይሄ መቀየሪያ ምንድን ነው? እዚህ ጋር እንዳያችኋት Instant C# ነው የምትለው፣ Instant C# ነው የምትለው። አሁን እቺ ከየት ነው? ከ VB ወደ C# ነው convert የምታደርግልን ማለት ነው። ከ Visual Basic ወደ C# ነው የምታደርግልን ማለት ነው። ግን እኔ አሁን እዚህ እኔ ኮምፒውተር ላይ እንዳጋጣሚ የ VB ፕሮግራም ስለሌለ ከየት እንጀምራለን ማለት ነው? ከ C# እንጀምራለን ማለት ነው። ከዚህኛው እንጀምራለን። ስለዚህ ይሄኛው ምንድን ነው? C# to VB ነው ማለት ነው። C# to VB ማለት ነው። ይሄኛው በተመሳሳይ እስከ 2000 ያለውን ነው የሚያደርግላችሁ። በእንደዚህ አይነት መልኩ ነው የሚከፍተው። በእንደዚህ አይነት መልኩ ነው የሚከፍተው። እዚህም ጋር line በ line አለ። ለምሳሌ ምንድን ነው፣ የሆነ ፕሮግራም እንደዚህ ብትጽፉ ከዚህ ወደዚህ convert ያደርገዋል ማለት ነው። ወደዚህ convert ያደርገዋል ማለት ነው። ስለዚህ በዚህ አይነት መልኩ ነው የሚቀይርልን ይሄኛው። ይሄኛው እንደገና ፕሮጀክቱ folder ነው convert የሚያደርግልን። ለምሳሌ እዚህ ጋር ይሄኛውን ተውና እዚህ ሁለተኛው C# source folder ይላል። ለምሳሌ እዚህ ጋር ነው ያለው የኔ ፕሮግራም፣ እዚህ ጋር ነው ያለው። ይችኛዋ ነው የምንቀይራት። ይሄኛው ላሳያችሁ መጀመሪያ C# ነው። Normal ፕሮግራሙ C# ነው። እንዴት እንደሚቀይርም በኋላ እናየዋለን። አሁን C# መሆኑን ልብ ብላችሁ እዩት። እስከሚከፍት ነው፣ የግድ እስከሚከፍት መጠበቅ አለብን። ስለዚህ አሁን በጣም እኔ ተመችቶኛል ተመችቶኛል። By the way ያው ትንሽ ለ programmer ሊያሰንፍ ሊችል ይሆናል፣ ግን በጣም ነው የሚመቸው። Already አንዱን ከሰራህ ያንኛውን መስራት አይጠበቅም ማለት ነው። በሌላ ጎኑ ትንሽ ያው ሞክረህ የምትሰራውን ትንሽ ጫና ላይኖረው ይችላል። Already ይሄኛውን እዩት። እዚህ ጋር form ኧን click ባደርጋት opening the file እየከፈተ ነው። ይሄ ነው እንደ አጋጣሚ ያው ከዚህ በፊትም የሰራሁት ቪዲዮ ላይ ይሄ ፕሮግራም አለ። ለምሳሌ እዚህ ጋር click ብናደርገው፣ okay፣ ወይም እዚህ ላይ click አደረኩት ምንድነው ፕሮግራሙን ለማየት ማለት C# መሆኑ ፕሮግራሙን ለማየት ነው አሁን እየከፈትኩት ያለሁት። ወይም ጓደኞቼ እዚህ busy ስለሆነ ነው እንጂ right click ብለን view ማለት view code ይመጣል፣ እሱ ማየት እንችላለን። ይኸው ላይ C# መሆኑ እነዚህ brace ኦች የግድ C# መሆኑ ናቸው። VB ግን sub ብሎ ነው የሚጀምረውም የሚዘጋውም። ስለዚህ ይሄኛው አሁን በትክክል C# ነው ማለት ነው። C# ነው ማለት ነው። ስለዚህ ይሄን ካየን እንዴት convert ያደርገዋል የሚለውን እኔ okay ዘግተነዋል። አሁን በቃ እንዴት convert ያደርጋል? አሁን VB code የለንም፣ VB ፕሮግራም የለንም። ስለዚህ አሁን ከ C# ወደ VB በምን አይነት መልኩ convert ያደርገዋል የሚለው እናይ። ይሄ እዚህ ጋር C# source folder አሁን የምንቀይረውን ነው የምናመጣው። እዚህ ጋር browse አለች። ይችኛውን browse እናደርጋለን። ይኸው እዚህ ጋር ነው ያለው፣ እዚህ ጋር ነው ያለው desktop እዚህ ጋር ነው ያለው። ይችን እንተረትራለን። ይቺ ማለት ነች፣ ይችኛዋ ማለት ነች። ስለዚህ okay okay እናደርጋለን። አሁን እዚህ ጋር folder መፍጠር እንችላለን። ለእናንተ ግልጽ እንዲሆንላችሁ VB Pro ልበለው። VB Pro የግድ እዚህ ውስጥ እንዲያስቀምጥልን ስለፈለኩ ነው። VB Pro convert ያደርገውን እዛ እንዲያስቀምጥልን ፈልጌ ነው። አሁን እዚች ጋር ይሄው እዚህ ጋር VB target folder ይላል። እዚች ጋር ይችኛውን browse እናደርጋለን። አሁን desktop ላይ ነው ያለው። Desktop ላይ VB Pro የሚለውን እቺው እዚህ ጋር okay እናደርጋለን ማለት ነው። አሁን ይሄ C# folder እዚህ ጋር ገብቶልናል። Convert የምናደርገው folder ነው። ይቺ scientific calculator የምትለው የምትቀይረው ነች፣ C# code ማለት ነው። አሁን እዚህ ጋር VB target folder ደግሞ ተቀይሮ የሚቀመጥበት ማለት ነው። በጣም speedy ነው ጓደኞቼ፣ በጣም speedy ነው። Convert ሲያደርግ በጣም speedy ነው እና ተመችቶኛል ለኔ፣ ለእናንተም እንደሚመቻችሁ እርግጠኛ ነኝ። በዚህ አጋጣሚ በዩኒቨርሲቲ ያላችሁ ተማሪዎች፣ ሌሎችም የ programmer ተማሪዎች ያው ያቃልላል ብዬ እገምታለሁ። ነገር ግን አንድ መታሰብ ያለበት ምንድን ነው፣ እንደዚህ convert ስናደርግ already የአንዱን ፕሮግራም ብቻ ነው ልምምድ እያደረግን ያለ ነው ማለት ነው። ለምሳሌ አሁን C# መጻፍ፣ C# መለማመድ ከጀመርን ወደ already ወደዚህኛው ወደ VB convert ካደረግነው VB ላይ ያለን እውቀት ትንሽ የላላ ይሆናል ማለት ነው። ትንሽ disadvantage እዛ አካባቢ ይታየኛል። እና አሁን ምንድነው የምናደርገው? እዚች ጋር convert ምትላለች፣ convert ምትላለች። እንደነገርኳችሁ speed ነው፣ እዩት። Convert ይኸው። በቃ the conversion to VB is complete። Okay፣ አሁን ጨረስን፣ እዚህ ጋር ጨረስን። አሁን እንዴት እዚህ ጋር እንዴት እንዳመጣው እንየው ጓደኞች። ይኸው እዚህ ጋር ቀይሮታል። እስኪ በሜጋባይት እንኳን ማለት size ኡን እንየው። ለምሳሌ እቺ already እዚህ ጋር property ብናየው 2.44 ሜጋባይት ነች። ይችኛዋ ይቺ ማለት ነች 2.47። Already በቃ ይሄኛው ይቀንሳል ማለት ነው። ምክንያቱም እነዚህ brace ኦች ትንሽ ይጨምራሉ ማለት ነው። ይሄኛው sub የሚለው ግን text ስለሆነ already ቀንሷል ማለት ነው። ስለዚህ ይሄኛውን ወደ VB እንዴት እንደቀየረው እንየው።
እዚህ ጋር VB ውን እንከፍታለን። ያው VB እና C# በ Visual ስለሚሰሩ የግድ አንድ ናቸው ማለት ነው። አንድ ፕሮግራም፣ አንድ ሶፍትዌር ይጠቀማሉ ማለት ነው። Visual 2008፣ 2010፣ 2012፣ ሁለት ማን ነው 2015 ሌላም ካለ የግድ መጠቀም ይችላሉ ማለት ነው። ስለዚህ ፕሮግራማቸው አንድ ነው እነሱ። ስለዚህ አሁን እየከፈተ ነው። ወደ VB ነው የሚከፍተው። እስከሚከፍት እንየው፣ እንጠብቀው። እዚህ ጋር ቅድም እንደከፈት ነው ይችን form ኧን እንክፈትና እንየው። Form ኧን እንክፈትና እንየው። አሁንም የግድ መጠበቅ አለብን። ይኸው ራሱ ነው የመጣው፣ ራሱ ነው የመጣው። ወዲህ ቅድም እዚህ ውስጥ ገብተን ያየነው አይደል? እንየው አሁንም። አያችሁት ጓደኞች፣ ቅድም brace ነበር አይደል? እዚህ ጋር ግን እዩት፣ እዩት። በ sub ከፍትና end sub ብሎ ነው የሚዘጋው። ይኸው ይኸው ይሄ አጠቃላይ ሁሉም ወደ VB ነው convert የሆነው ማለት ነው። ወደ VB ነው convert የሆነው ማለት ነው። አያችሁት? End sub፣ end class፣ end namespace ሁሉም ወደ VB ነው የተቀየረው ማለት ነው። ይኸው ወደ VB ተቀይሯል ማለት ነው። ወደ VB በእንደዚህ አይነት መልኩ ተቀይሯል ማለት ነው። ጓደኞቼ ይህን ይመስላል። ወደ VB እንዴት እንደሚቀይር አይተነዋል። አሁን ደግሞ ራሱን ይሄንን በምን አይነት መልኩ ወደ C# እንደሚቀይረው እናያለን። እዚህ ጋር ነች የቅድሙ አይደል? አሁን ይሄኛውን delete እናድርገው። ይኸው delete delete አድርገዋለሁ። የለም። አሁን ይሄኛው target ኣችን ይሆናል ማለት ነው። ስለዚህ ምንድነው የምናስነሳው? አሁን ይሄኛውን instance C# የሚለውን እናስነሳለን ማለት ነው። ይኸው ይሄኛውን እናስነሳለን ወደ VB። አሁን VB code ይዘናል። እንዴት ወደዛ convert ያደርገዋል እናያለን። አሁን ይኸው VB project or solution ነው የሚለው። VB solution folder ይችኛዋን click እናደርጋለን። ይሄኛውን የት ነው የምንገባው? ይችኛዋን ለማምጣት ማለት ነው። ይቺው እዚህ ውስጥ ነው ያለችው። ይችን okay፣ እዚህ ገባች። Then target ኣችን የት ይሆናል? Target ኣችን ደግሞ እዚህኛው ላይ እናድርገው። ስለዚህ ያው desktop VB convert VB to C# የሚል እዚህ ጋር ማለት ነች። እዚህ ጋር ይግባልን። Already አሁን ልዩነት የለውም፣ ከዚህ ልዩነት የለውም። Convert ነው የምናደርገው። ያው convert እናደርጋለን። The conversion to C# is complete. Okay፣ አሁን ይሄን እንውጣ። ስለዚህ ቅድም okay already ተሳስተናል በል already እዚህ አለች። እየከፈተ ነው፣ እንጠብቀው። ይኸው ይሄኛው ነበር ያየነው ቅድም። እስኪ እንየው።
ይኸው ጓደኞች፣ ይኸው እንዴት እንደቀየረ ይኸው። ይህን ይመስላል ጓደኞች። በጣም ነው እኔ ተመችቶኛል። እናንተም ሞክሩትና ያለውን እስኪ comment። Okay፣ ይህን save ማለት ይቻላል። Already ኖሯል፣ ችግር የለም። ይሄ ፕሮግራም ይህን ይመስላል ጓደኞቼ። እስኪ እናንተም ሞክሩትና እንዳልኳችሁ ሶፍትዌሩን ከ link ኡ ጋር አስቀምጥላችኋለሁ። ከዛ ማውረድ ትችላላችሁ። እናንተም ሞክሩት። ያለውን comment ጻፉልኝ። ያለውን ጥሩ ነገርም ሆነ መጥፎ ነገር በ comment መግለጽ ትችላላችሁ ጓደኞቼ። Like ም አድርጉ። Subscribe ያላደረጋችሁ አሁንም subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ጓደኞቼ በጣም ነው ዛሬ የማከብራችሁ፣ በጣም እወዳችኋለሁ። ስላዳመጣችሁኝ በጣም አድርጌ ነው የማመሰግነው። ለዛሬው የተዘጋጀበት የነበረው ይሄ ነውና thank you።